እጃችሁን ዘርጉና አጋፔን ጌታ ይባርክ በሉ እስቲ። Jesus name። ዘመኑ በእግዚአብሔር ቤት ይለቅ። አሜን። እግዚአብሔር አምላካችን እየተመሰገነ ይሁን። ሁላችንም ራሶቻችንን ዝቅ አድርገን እንጸልያለን። በቅዱስ አምላክ በእግዚአብሔር ፊት እንጸልያለን። በሕያው አምላክ በእግዚአብሔር ፊት እንጸልያለን። በሚወደን ጌታ ፊት እንጸልያለን። ባዳነን ጌታ ፊት እንጸልያለን። በሞተልን ጌታ ፊት እንጸልያለን። ወዶኛልና አዳነኝ፣ ከኔ መልካም ነገር ሳይገኝ ስለወደደኝ ያዳነኝ ጌታ። ሃሌሉያ። ጌታችንና መድኃኒታችን ቅዱስ አምላክ ልዑል እግዚአብሔር ሆይ፣ በክርስቶስ ኢየሱስ ጌታ ገናና ስም እናመሰግንሃለን። ለዘላለም ሕያው ሆነህ የምትኖር ዘላለማዊ ጌታ፣ ዘላለማዊ አምላክ፣ ጉልበትህ የማይዝል፣ ጉልበትህ የማይያዝ፣ ሐሰትን ትናገር ዘንድ ሰው አይደለ፣ ነገር ግን የተናገርከውን ሁሉ የምታደርግ የምትፈጽም፣ ምክርህ የሚጸና፣ ፍቃድህን የምታደርግ ልዑል አምላክ እግዚአብሔር ሆይ እናመሰግናለን። ረዳህን፣ አገዝከን፣ አዳንከን፣ ከኃጢአታችን በደም አጠብከን፣ እናመሰግናለን። ተሸከምከን፣ ራራህልን፣ እግዚአብሔር ሆይ እናመሰግናለን። ብዙ ዘመን ራራህልን፣ ብዙ ዘመን ተሸከምከን፣ ብዙ ዘመን ይቅር አልከን፣ እግዚአብሔር ሆይ እናመሰግናለን። ከበጎነትህ፣ ከቸርነትህ፣ ከምሕረትህ የተነሳ በሕይወት አለን። እግዚአብሔር ሆይ በደም ተለውሰን እንዳለን በሕይወት ኑሩ አልከን፣ እናመሰግናለን። እናመሰግናለን። ስምህ ለዘላለም ይባረክ። አድርገህልናልና ስምህ ለዘላለም ይባረክ። በዚህ ሰዓት ደግሞ ተናገረን፣ ቃልህን ፍታልን፣ ከቃልህ የሰባውን ግለጥልን፣ የልብህን ሐሳብ ንገረን፣ ምከረን። እግዚአብሔር ሆይ ገስጸን፣ ተናገረን። እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ ድምፅህ በኃይል ነውና ወደ ውስጥ ወደ መንፈሳችን ወደ ልባችን ዘልቆ ይግባ። እግዚአብሔር የዘላለም አምላክ ድምፅህ በኃይል ነውና እግዚአብሔር ሆይ ወደ ውስጣችን ዘልቆ ይግባ። አእምሯችንን ይቀይረው፣ ሕይወታችንን ይቀይረው፣ ልባችንን ይቀይረው። እግዚአብሔር ከቃል ጉልበት የተነሳ የጨለማ ሥራ ሁሉ ይፍረስ። እግዚአብሔር ሆይ የቃልህ ብርሃን በላያችን ላይ ይብራ፣ ጥበብን የሚስጠን እግዚአብሔር ሆይ የቃልህ ፍቺ ያበራል፣ ሕፃናትንም ጠቢባን አስተዋዮች ያደርጋል ተብሎ እንደተጻፈ በአእምሮ ሕፃናት የሆንን እግዚአብሔር ሆይ ጠቢባን እንዲያደርገን እጸልያለሁ። አስተዋዮች እንዲያደርገን እጸልያለሁ። ከታላላቆች በዕድሜ ካረጁ ከሽማግሌዎች ይልቅ ጠቢባን የሚያደርግ ያንተ ቃል ያንተ መንፈስ ወደ ሕይወታችን ይምጣ። አቤቱ እግዚአብሔር ሆይ በዕድሜ ያረጁ ጠቢባን አይደሉም። እግዚአብሔር ሆይ የዕድሜ ብዛት እውቀትን ባስተማረች ነበር። ነገር ግን በሰውስ መንፈስ አለ፣ ሁሉንም የሚችል የአምላክ እስትንፋስ ማስተዋልን ይሰጣል ተብሎ ተጽፏል። ቅዱስ አባታችን ሆይ ሁሉን የሚችል የአንተ መንፈስ እግዚአብሔር ሆይ ማስተዋልን እንዲሰጠን እጸልያለሁ። ቆይታችንንና ቀሪ ጊዜያችንን በስምህ ባርክልን። ቃልህ በሚነገርበት ቦታ የሚንፈራገጥ የሚንፈራፈር የጨለማ ስልጣን ሁሉ አካባቢውን፣ አየሩን፣ ምድሩን ለቆ ይውጣ። እርሱም ቃሉን ባስተማረ ጊዜ የርኩስ መንፈስ ያለበት ሰው በምኩራብ ጮኸ ተብሎ እንደተጻፈ እግዚአብሔር ሆይ ቃል ሲነገር የጨለማ ኃይላት ለቀው ይሂዱ። አካባቢውን፣ ሕይወታችንን፣ አእምሯችንን፣ ልባችንን የያዙ፣ አየሩን የያዙ አካባቢውን ለቀው ይሂዱ። አባት ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ በውስጤ በጣም እየገፋ ያለ ነገር አለና I think እሱን ነገር ማለፍ ስላልቻልኩኝ እሱን አካፍላችኋለሁ። ዛሬ የምናገረው የእግዚአብሔር ሐሳብ የምንሰብከው የምንኖርለትና የምንሞትለት እውነት የሚል። እግዚአብሔር አምላክ የተመሰገነ ይሁን። የምንሰብከው የምንኖርለትና የምንሞትለት እውነት። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ሐሳብ በጣም በውስጤ እየገፋኝ ስለነበረ ሳምንቱን ሙሉ ለእኔ ለራሱ ከብዶኛል ማለት ነው። ርዕስ እንደዚህ ብዬ ልሰጠው ፈልጌ አይደለም፣ እንደዚሁ እንደመጣ ለእናንተ ለወገኖቼ ይህንን መልእክት አስተላልፋለሁ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ወደ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ የእግዚአብሔርን ቃል አውጥተን እናነባለን። ቶሎ ቶሎ የእግዚአብሔርን ቃል እያነበብኩ በአጭሩ የእግዚአብሔርን ነገር ለእናንተ ለመናገር ሞክራለሁ። ጌታ ይረዳኛል። እግዚአብሔር አምላክ የተመሰገነ ይሁን። ማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 2፣ ይቅርታ። ጌታ ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይላል። ማን ቀርባለች? መንግሥተ ሰማያት፣ የእግዚአብሔር መንግሥት። መጥምቁ ዮሐንስ ከብሉይ ኪዳን ነቢያት የመጨረሻው ነቢያት ነውና ለሚመጣው መሲህ መንገድ እየጠረገ ወደሚመጣው መሲህ እያመለከተ የነበረ የመጨረሻው ነቢይ ነው። ክብር ለእግዚአብሔር ይሁን። መጥምቁ ዮሐንስ ወንጌልን እየሰበከ ስለሚመጣው መሲህ፣ ስለ እግዚአብሔር ልጅ ስለ ኢየሱስ እየተናገረ ነበረ። ወደ ዮሐንስ ወንጌል ምዕራፍ 3 ላይ ሄደን ስናጠና እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እሱ ነው አለ። ከኔ በኋላ የሚመጣው ከኔ ይልቅ የሚበረታ፣ የጫማውን ጠፈር የምፈታት እንኳን የማይገባኝ፣ እኔ ለንስሐ በውሃ ሳጠምቅ እሱ ግን በመንፈስ ቅዱስና በእሳት የሚያጠምቅ ነው ብሎ ስለ ኢየሱስ ተናገረ። እግዚአብሔር አምላክ የተመሰገነ ይሁን። ይህ የምንኖርለት፣ ይህ የምንናገረው፣ የምንሰብከውና የምንኖረውና የምንሞትለት እውነት አብስሉት እውነት ነው። የማይቀየር የማይሻሻል እውነት ነው። እውነት በዚህ ዓለም ውስጥ ወገኖቼ አንጻራዊ ነው። ለአንዱ እውነት የሆነ ነገር ለሌላው ሰው እውነት አይደለም። የወንጌል እውነት ግን አንጻራዊ እውነት አይደለም፣ አይደለም። ወንጌል ብቻና ብቻ ሰዎችን ያድናል። እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ሌላ ስም ከኢየሱስ ስም ውጪ የለም። ወንጌል አንጻራዊ እውነት አይደለም። ወንጌል አብስሉት የሆነ እውነት ነው። የማይለወጥ የማይቀየር እውነት ነው። ባለፈው ሳምንት እንደተነጋገርነው የሰማይ መልአክ እንኳን ወንጌልን የመቀየር ስልጣን የለውም። ወንጌልን ከጌታ የተቀበለው ሐዋርያው ጳውሎስ ሲናገር በገላትያ መጽሐፍ ምዕራፍ 1 ቁጥር 6 ላይ የሰማይ መልአክ እንኳን ቢሆን እኔ ራሴ መጥቼ ሐሳቤን ብቀይር ይሄ ወንጌል ምን ይሁን ብሏል? የተረገመ ይሁን። ወገኖቼ ዛሬ ስለዚህ ፍጹም እውነት፣ ዛሬ ስለዚህ ፍጹም እውነት ነው የምንነጋገረው። መጥምቁ ዮሐንስ ወደ ኢየሱስ እያመለከተ ከሄደ በኋላ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ኢየሱስ ከተጠመቀ በኋላ ይሄንን እውነት ኢየሱስ ሀ ብሎ መናገር ጀመረ። ማርቆስ ወንጌል ምዕራፍ 1 ቁጥር 14 እስከ 15 ያለውን ቃል አነባለሁ። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር በዚህ ክፍል ላይ እንደዚህ ብሎ ይናገራል። ወደ ተራራም መጣ፣ ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድውዮችን ሊፈውሱ አጋንንትን ሊያወጡ ስልጣን ሆነላቸው ይላል። ምን ሊያደርጉ? ለመስበክ። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ራሱ ከተራራ ከወረደ በኋላ ያደረገው ነገር መንፈስ ቅዱስ በሰይጣን ከተፈተነ በኋላ የመጀመሪያው መልእክቱ እንደዚህ የሚል ነበረ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። ይሄ አብስሉት እውነት ወንጌል ይባላል። እስቲ አሜን በሉ። መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ። በዚህ ዓለም ላይ ሁለት መንግስት አለ። ሶስት መንግስት የለም፣ አምስት መንግስት የለም፣ ዘጠኝ መንግስት የለም። ሁለት መንግስት ነው ያለው። የእግዚአብሔር መንግስትና የሰይጣን መንግስት ነው ያለው። ክብር ለእግዚአብሔር ይሁን።
ስለዚህ ይቺ የእግዚአብሔር መንግስት ደግሞ መንፈሳዊ የሆነች መንግስት፣ በሰው አእምሮና በሰው ልብ ውስጥ የምትመሰረት የጽድቅ መንግስት ናት። የፍቅር፣ የቅድስና፣ የጽድቅ መንግስት ናት። የእግዚአብሔር መንግስት የጽድቅ መንግስት ስለሆነ፣ ሰው አመፀኛ ሰው ስለማይገባበት፣ ኃጢአተኛ ሰው ስለማይገባበት ወደዚህ መንግስት ለመግባት ምን አድርጉ ይላል? ንስሐ የሚባል ነገር አድርጉ። ምክንያቱም ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና by nature በሰው ውስጥ ኃጢአት ስላለ ከዚህ ተፈጥሯዊ ኃጢአትም ተገላገሉ። ንስሐ ግቡና ወደዚህ ወደ እግዚአብሔር መንግስት ግቡ። ጽድቅ፣ ሰላም፣ የመንፈስ ቅዱስ ደስታ ወደ ሆነው መንግስት ግቡ ነው የሚላቸው። ኢየሱስ ክርስቶስ ከተጠመቀ በኋላ እስከሚሞትበት ድረስ፣ እስከሚሰቀልበት ድረስ ወንጌልን እያስተማረ፣ ወንጌልን እየሰበከ፣ በሽተኞችን ነፃ እያወጣ፣ አጋንንት የተያዙ ሰዎችን ነፃ እያወጣ፣ ይህንን ወንጌል እየሰበከ እየኖረ ለዚሁ ወንጌል ሞተ፣ ሞተ። ኢየሱስ ከሰማይ ወደ ምድር የመጣው ይህን ወንጌል ለመስበክ ነው። ይህን ወንጌል በምድር ላይ ለመኖር ነው። ለዚህ ወንጌል ለመሞት ነው የመጣው። ለዚህ ነው በጌቴሴማኒ በመስቀል ላይ በነበረው ጸሎት ኤሎሄ ኤሎሄ ላማ ሰበቅታኒ ሲል ሰማይ መልስ ያልሰጠው ለዚህ ነው። ሰማይ ለዛ ጸሎቱ መልስ የሚሰጠው ከሞተ በኋላ ነው። ሰማይ ለዛ ጸሎት ኤሎሄ ኤሎሄ ላማ ሰበቅታኒ ለሚለው ጸሎት ከሞት በኋላ ነው ሰማይ መልስ የሰጠው። ቁጣው ከበረደ በኋላ፣ ፍርድ ከተከናወነ በኋላ፣ ጽድቅ ከተፈጸመ በኋላ ኢየሱስ ክርስቶስን ከሞት በማስነሳት ነው መልሱን የመለሰው። በመስቀል ላይ ሆኖ ግን እግዚአብሔር ያደረገው ነገር ምንድን ነው? ጸጋ የሚባል ነገር ሰጠው። ዕብራውያን መጽሐፍ ምዕራፍ 2 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ስለ ሰው ሁሉ በእግዚአብሔር ጸጋ ሞት የቀመሰውን ይህን ኢየሱስን ከሞት መከራ ከተነሳ በኋላ የክብርና የምስጋና ዘውድ ተጭኖ እናየዋለን። ጽዋው ከአንተ እንዲያልፍ ሳይሆን የማደርገው ይህንን ጽዋ የምትጠጣበትን ጸጋ ነው የምሰጥህ። ክብር ለጌታ ይሁን። ኢየሱስ ክርስቶስ በጌቴሴማኒ ላይ ሲያጣጥር ጸጋ የሚባል ነገር ተሰጠው። የእግዚአብሔር ጸጋ፣ ሞትን የሚባልን መራራ ጽዋ መጠጣት የሚያስችል ጸጋ ተሰጠው። ወገኖቼ፣ ስትጸልዩ እግዚአብሔር ከሚያደርግላችሁ ነገር አንዱ ይሄ ነው። ጸጋ ነው የሚሰጣችሁ። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ይላል። ጉልበቱ መሬት የሚነካ ሰው ጸጋ የሚባል ነገር ያገኛል። በማንኛውም ሁኔታ ውስጥ የሚረዳው፣ የሚያግዘው፣ የሚያስችለው supernatural የሆነ። እኔ ስለ ጸጋ ሳስብ እንዴት አይነት ነገር እንደሚሰማኝ መግለጽ እራሱ አልችልም። ጸጋ የሚባል ነገር ለእኔ anesthesia ነው። ገብቶሃል? Anesthesia ወግተው ቄራ ሲያደርጉ ምንም አይሰማም። ምንም ከፍተው ሲዘጉ ምንም አይሰማም። በክርስትና ሕይወታችሁ ውስጥ የተለያየ መዓት ሲወርድብህ ይሰጣል። ጸጋ የሚባል ነገር እግዚአብሔር ይሰጣል እና ይሰማል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ ይሄ ወንጌል የሚባል እውነት የምንሰብከው እውነት ነው። ኢየሱስ ክርስቶስ እየሰበከ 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 ኖረ። ጌታ የተመሰገነ ይሁን። ሉቃስ ወንጌል ምዕራፍ 4 ቁጥር 42 እስከ 44 ታገኛላችሁ። ማርቆስ ወንጌል ምዕራፍ 1 ከ14 እስከ 15 ታገኛላችሁ። ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለች ብሎ ስብከቱን ከጀመረበት ጊዜ አንስቶ እስከሚሞትበት ዕለት፣ እስከሚሞትበት ዕለት ይሄንን ወንጌል እየሰበከ ኖረ። ወገኖች፣ ይህንን ወንጌል ሰብኮ ሰብኮ መጨረሻው ሰዓት ላይ ሲደርስ ደግሞ ሌሎች ሰዎችን መረጠ። መጀመሪያ 12 ሰዎችን መረጠ። ቀጥሎ 70 ሰዎችን መረጠ። ኢየሱስ ክርስቶስ ከዛ በኋላ ይህንን ወንጌል አደራ እያለ መናገር ጀመረ። በማቴዎስ ወንጌል ምዕራፍ 18 ላይ ሁላችሁ የምታውቁት ቃል አለ፣ ከ28 እስከ 20። ስልጣን በሰማይና በምድር ተሰጠኝ። በጣም ደስ የሚለኝ ቃል፣ ኢየሱስ ከሞት ሲነሳ የተናገረው ቃል፣ ስልጣን በሰማይና በምድር ተሰጠኝ፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ነገር ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እነሆ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ጌታ ይመስገን። ማርቆስ 16:16ን ስትመለከቱት ሂዱ ለፍጥረት ወንጌልን ምን አድርጉ? ስበኩ። ያመነ የተጠመቀ ምን ይሆናል? ይድናል። ያላመነስ ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። ኢየሱስ የማስታረቁን ስራ ከጨረሰ በኋላ፣ ጨርሶ ሰማይና ምድርን ካስታረቀ በኋላ፣ ወንጌልን ስራ ሰርቶ በምድር ላይ ሰርቶ የመቤዠትን የመዋጀትን ስራ ሰርቶ ካጠናቀቀ በኋላ ይህንን ተናገረ። ሂዱ ወንጌልን ለፍጥረት ስበኩ። ለፍጥረት በእግዚአብሔር መልክና አምሳል ለተፈጠሩ ሰዎች፣ ነጭ ይሁን ጥቁር ይሁን ሀብታም ይሁን ድሃ ይሁን የተማረ ይሁን ያልተማረ ይሁን ለሰው ዘር ሁሉ ይሄንን ስበኩ፣ ንገሩ። ምክንያቱም ከዚህ ውጭ የሰው ልጅ መድኃኒት ስለሌለው። ወገኖቼ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ዓለም አቀፍ ደረጃ ከወንጌል ውጪ ሰው መድኃኒትና መፍትሄ የለውም፣ የለውም፣ እንጂ የለውም። ከወንጌል ውጪ ሰው መዳኛ የለውም። ከወንጌል ውጪ ሰው ማምለጫ የለውም። ከወንጌል ውጪ መልካም ዜና የለም። ከወንጌል ውጪ መልካም የምስራች የለም። ጌታ የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ይህንን ነገራቸው። በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሁላችሁ እንደምታውቁት ኢየሱስ ክርስቶስ ከሞት ሲነሳ ተሰብስበው ባሉበት ቦታ ላይ አንድ ነገር ነገራቸው። ቁጭ በሉ፣ ከኢየሩሳሌም እንዳትወጡ። ወገኖቼ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ስለ ፍቅር ሲናገር፣ ስለ ፍቅር ሲያስተምር ከተናገራቸው ነገሮች አንድ ነገር በጣም ይገርመኛል፣ እጅግ በጣም ይገርመኛል። ፍቅር ያንጻል፣ እውቀት ግን ምን ያደርጋል አለ? ያስታብያል። እነዚህ ሰዎች 3 ዓመት ሙሉ ድንቅ የሆነ የኢየሱስን ትምህርት ከእግሩ ስር ተቀምጠው ተምረዋል። ትምህርት በባህሪው ያንቀዠቅዣል። እውቀት የሚባል ነገር ሲመጣብህ ያንቀዠቅዣል። እስከምትረጋጋ ድረስ መጀመሪያ ያንቀዠቅዣል ማለት ነው። ሰሞኑን አገር ቤት ያሉ ሰዎች ጋር እንገናኝ ነበር እና እዛ ካሉ አገልጋይ ጓደኞቼ ጋር ይኸውልህ መንፈስ ነን አምላክ ነን የሚባል ትምህርት survive አድርጎ እንደገና እየበጠበጠን ነው አለ። አይ እነዚህ ሰዎች ለራሳቸው በቅጡም ሰው መሆን አልቻሉም፣ እንኳን አምላክ ገብቶ እንኳን አምላክ ሊሆኑ ሰው እንኳን በስነ ስርዓት አልሆኑም። ተው አልኩት ማለት ነው። ምክንያቱም አንድ ጊዜ አንድ ወንድማችን እንደዚህ ስንነጋገር አይ አለ ይህን topic አነሳንና ስንወያይ እንኳን ሰው በቅጡ እንኳን አምላክ በቅጡም ሰው አልሆኑም አለ። እና ተው እዚህ ተው አትድከም እዚህ ጋር አለ። እንደዚህ አላቸው። እነኚህ ሰዎች ድንቅ ትምህርት አላቸው፣ ድንቅ እውቀት አላቸው። Test አድርገዋል። አጋንንት አውጥተው ጸጋቸውን ሁሉ test አድርገዋል። ጌታ ሆይ አጋንንት እንኳን በስምህ ተገዙልን ብለዋል። ትምህርት በጣም የኢየሱስ ትምህርት ጠጥተዋል፣ ተምረዋል። ግን ቁጭ በል ቁጭ በል ቁጭ በል ተረጋጋ friend። አዲስ አበባ ታክሲ ላይ ማይጻፍ አይነት ጥቅስ የለም ማለት ነው። እና አብዛኛዎቹ friend ተረጋጋ ይላሉ ከኋላቸው ላይ ማለት ነው። እና ቀዥቃዣ ነው ታክሲ፣ አዲስ አበባ ታክሲ። ስለ ተረጋጋ ተረጋጉ አለ ኢየሱስ። ከዛ በኋላ እንደዚህ አላቸው። ከዛ በኋላ እንደዚህ አላቸው። ብናነበው ደስ ይለኛል፣ ያው በቃሌ ከምነግራችሁ ብዬ ነው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ ለእስራኤል መንግሥትን መቼ ትመልሳለህ? እስራኤልን ከሮማውያን ቅኝ አገዛዝ መቼ ታወጣታለህ? እንደ በፊቱ እንደ አባቶቻችን እንደነ ዳዊት ዘመን እንደነ ሰለሞን ዘመን የራሳችን መንግስት መቼ ነው የሚኖረን? መሲሁ ሲመጣ እኮ የእስራኤል መንግስት ይመሰረታል ተብሎ ትንቢት ተነግሯል።
እንደዚህ፣ አብ በገዛ ዘመኑ ያደረገውን ወራትና ስልጣንን ለማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ በሰማርያ፣ በይሁዳ፣ በዓለም ዳርቻ ሁሉ ምስክሮቼ ትሆናላችሁ። የእግዚአብሔርን መንግሥት የምስራች ብላችሁ ትሰብካላችሁ። ያ መንግስት በራሱ ዘመን ይሆናል። እናንተ የምትሉ መንግስት በራሱ ዘመን ይመጣል። ነገር ግን እናንተ የእግዚአብሔርን መንግስት ትሰብካላችሁ፣ የመንግስቱን ወንጌል ትሰብካላችሁ፣ ሰዎችን ወደ እግዚአብሔር መንግስት ታስገባላችሁ፣ ትከፍቱላቸዋላችሁ። ወደ ዘላለም መንግስት፣ ወደ ሰላም መንግስት፣ ወደ ጽድቅ መንግስት፣ ወደ እረፍት መንግስት ይገባሉ። መግቢያውን ትነግሯቸዋላችሁ፣ ይህን ወንጌል ትነግሯቸዋላችሁ አላቸው። ክብር ለእግዚአብሔር ይሁን። ወገኖቼ፣ በሉቃስ 10:10 ላይ እነዛን 70 ከሾመ በኋላ ጌታ እንደዚህ አለ፣ የማይቀበሏችሁ ከሆነ ይህን መልእክት ንገሯቸውና ከከተማ ወጥታችሁ ትቢያችሁን አራግፉ። ጌታ ይመስገን። ለዚህ ከተማ ዕዳ አለብን። ለኤርትራውያን ዕዳ አለብን። ለኢትዮጵያውያን ዕዳ አለብን። ወገኖቼ፣ finally እንደ ጳውሎስ እንድንል፣ እኔ ከሰው ሁሉ ደም ምንድን ነኝ? ንጹሕ ነኝ እንድንል። ለቤተሰቦቻችሁ ዕዳ አለባችሁ። ለወንድሞቻችሁ፣ ለእህቶቻችሁ፣ ለአክስቶቻችሁ፣ ለአጎቶቻችሁ፣ ለትምህርት ቤት ጓደኞቻችሁ፣ ለፌስቡክ ጓደኞቻችሁ ዕዳ አለባችሁ። ዕዳ ወገኖቼ፣ ምክንያቱም ይሄ የማይለወጥ እውነት ስለሆነ፣ ከዚህ እውነት ውጪ ሰው ከእግዚአብሔር የሚስማማበት፣ የሚታረቅበት፣ የሚቀየርበት፣ የሚለወጥበት፣ ከገሃነም የሚያመልጥበት absolute እውነት፣ የማይቀየር እውነት ይሄ ነው። ክርስቲያን ወገኖቼ፣ ወንድሞቼ እና እህቶቼ፣ so that's why we are here። ይሄን ለመናገር ነው እዚህ ያለነው። ይሄን ለመናገር ነው በሕይወት እየኖርን ያለነው። ይሄን ለመናገር ነው ይሄንን ቀን ያየኸው። ይሄን ለመናገር ነው ይሄንን ቀን ያየኸው። ይሄ ብርሃን የመጣልህ። አብዛኞቻችሁ ወይም አብዛኞቻችን በስነ ስርዓት የሚቀብረን ሰው ከተገኘ ይህን ጊዜ ከአባቱ ከአቶ እንትና እንትና፣ ከእናቱ ከወይዘሮ እንትና እንትና በዚህ ዓመት ተወልዶ በዚህ ዓመት ሞተ የሚባል ነገር የሚጻፍልን ሰዎች ነበርን ብዙዎቻችን። እውነት ውሸት? እውነት ውሸት? እውነት እውነት። ክብር ለእግዚአብሔር ይሁን። ይሄን ቀን ያየንበት ምክንያቱ ይሄ ነው። ይሄንን እውነት ለመናገር ነው። ይሄንን ወንጌል ለመናገር ነው። ወገኖቼ፣ መናገር፣ መኖርና መሞት ተፈጥሯዊም መንፈሳዊም እውነትና ሕግ ነው። ወገኖቼ፣ ሰዎች የተለያየ ነገር ይሰብካሉ። ሐዋርያው ጳውሎስ ሲናገር አይሁድ ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንዳንዶች ፋሽን ይሰብካሉ፣ አንዳንዶች entertainment ይሰብካሉ፣ አንዳንዶች ጦርነት ይሰብካሉ፣ አንዳንዶች ቢዝነስ ይሰብካሉ። ሰው በተፈጥሮ የሚናገረው የሚሰብከው ነገር አለው። እኛ ግን እዚህ ያለነው ይህን ለመናገር ነው። እናንተ በክርስቶስ ኢየሱስ ከእግዚአብሔር ጋር የታረቃችሁ ሰዎች፣ ስማችሁ በሕይወት መጽሐፍ የተጻፈ ሰዎች፣ so that's why we are here። ያለነው ይሄን ነው። ስለዚህ ኢየሱስ ክርስቶስ እሱ ሰብኮ ከጨረሰ በኋላ የመቤዠትንና የመዋጀትን ስራ በመስቀል ላይ ጨርሶ ተፈጸመ ካለ በኋላ፣ እግዚአብሔር ደግሞ ከሙታን ካስነሳው በኋላ ለእኛ የሰጠን ተልእኮና ትእዛዝ ይሄ ነው። ጌታ ይመስገን። These days የሚወራ ነገር ሞልቷል፣ ሞልቷል። የ information ዘመን ስለሆነ የሚነገር ሞልቷል። የሚወራ ነገር ሞልቷል፣ ሞልቷል። አየሩን ሞልቷል። በዘመነ ሳተላይት፣ በዘመነ ኢንተርኔት፣ በዘመነ information technology ሰው እንቅልፉን እስከሚያጣ፣ ጠዋት ሲነሳ ሰካራም እስኪመስል ድረስ ቁጭ ብሎ አፍጥጦ እንትን ላይ ማለት ነው። ሞልቷል የሚነገር ነገር ወገኖቼ።
እኛ ግን የምንናገረው እውነት አለ። እግዚአብሔር የተመሰገነ ይሁን። እኛ በዚህ ያለነው ይህንን እውነት ለመናገር ነው። ይህንን እውነት ስትናገሩ ይሄ ወንጌል ምናልባት እንደ ሎጥ ቤተሰብ፣ ሎጥ አሁን ለምሳሌ ሚስቱን እንኳን ማሳመን አልቻለም። ሰው ላይሰማ ይችላል። አልሰማም ማለት ግን ወንጌል እውነት አይደለም ማለት አይደለም። ከሚመጣው ጥፋት ከሚመጣው ፍርድ አያመልጥም። ማምለጥ የሚፈልግ ሰው ካለ ይህን ወንጌል ሰምቶ ማመን ያለበት። ጌታ የተመሰገነ። ሰዎች በጣም ስለሰለጠኑና ስለተራቀቁ፣ ክፋት በጣም ጥግ ስለነካ፣ ጨለማ በጣም እየጠነከረ ስለመጣ ወንጌል ይቀየራል ማለት ባለፈው ነግሬያቸዋለሁ። እግዚአብሔርም አልደከመም፣ ቤተ ክርስቲያንም አልደከመችም። ጌታ ይመስገን። በጣም የጨለመ ሲመስል፣ በጣም በቤተ ክርስቲያን ሕንፃዎች ላይ ሬንቦ ባንዲራ ሲሰቀል፣ ግብረ ሰዶማውያን መጋቢዎች ሲኖሩ፣ ዓለም ድብልቅልቋ ሲወጣ፣ እውነትና ውሸት ሲጠፋ፣ ጽድቅና ኃጢአት የሚባል ነገር ሲጠፋ፣ መስመሩ ራሱ ሲጠፋ፣ ወገኖቼ እግዚአብሔር የደከመ ይመስላል። ነገር ግን እግዚአብሔርም ቤተ ክርስቲያንም አልደከሙም። ግን አንድ ነገር ሆኗል። የዚህ ዓለም ፍርድ ምን ሆኗል? ደርሷል። እስቲ ደርሷል። የዚህ ዓለም ፍርድ ምን ሆኗል? ኢየሱስ ክርስቶስ ሲሞት ይህን ተናግሮ ነው የሞተው በዮሐንስ ወንጌል ምዕራፍ 12 የዚህ ዓለም ፍርድ አሁን ደርሷል፣ የዚህ ዓለም ገዢ አሁን ወደ ውጭ ይጣላል ብሎ እንኳን ሊፈረድበት ራሱንም አንስተው ሰቀሉ። ደቀ መዛሙርቱ ተበተኑ። ግማሹ ወደ ኤማውስ ሄደ፣ ግማሹ ወደ አሳ ማጥመድ ሄደ፣ ግማሹ በር ዘግቶ ተቀመጠ፣ ግማሹ ያለቅሳል። የዚህ ዓለም ገዢ የተሸነፈ አይመስልም ነበር። ወደ ውጭ የተጣለ አይመስልም ነበር። ኢየሱስ ከሞት ሲነሳ ግን ይሄ ቃል ስለተፈጸመ ወደ ሁሉም ሰዎች ሄደ። ባለፈው ነግሬያቸዋለሁ። በር ወደ ዘጉት ሰዎች ሄዶ እንዲህ አላቸው። ዮሐንስ ወንጌል ምዕራፍ 21 ላይ አትፍሩ፣ ሰላም ለእናንተ። ለምታለቅሰው መግደላዊት ማርያም እንደዚህ አላት፣ ማርያም አላት። አንተ ጠራት እኮ። ክብር ለእግዚአብሔር ይሁን። አስከሬኑን እንኳን ባገኝ ብላ፣ ያ ባለውለታዬ ሰባት አጋንንት ያወጣልኝ ብላ በሌሊት ለብቻዋ መቃብር ላይ ስትሄድ እንዲህ አላት፣ ማርያም አላት። ረቡኒ አለች። ጌታ ይመስገን። አትክልት ጠባቂ መስሏት አንተ ወስደው እንደሆን አለችው። ኢየሱስ ራሱ ነው። እነ ጴጥሮስ ዓሣ እያጠመዱ በሌሊት ወደ እነሱ ሄደና እንዲህ አላቸው፣ ልጆች ሆይ አንዳች የሚበላ አላችሁን? ምትሃት ያዩ መሰላቸው። ኢየሱስ እንደዚህ አለ፣ መንፈስ በእኔ እንደምታየው ሥጋ፣ አጥንት፣ ጅማት ምናምን የለውም። እኔ ራሴ ነኝ። Come on, touch me፣ ንካኝ፣ ራሴ ነኝ። እግዚአብሔር የተመሰገነ። ግማሹ እየጠወለገ ይሄድ ነበረ መንገድ ላይ። ምንድን ነው የተፈጠረው? ምንድን ነው የሆነው ይላቸዋል። እንዴ አንተ ደግሞ በኢየሩሳሌም እንግዳ ነህ እንዴ? የተፈጠረውን የሆነውን ነገር አታውቅም እንዴ? እግዚአብሔር የናዝሬቱ ኢየሱስ ሕዝቡን ይቤዣል፣ ያስነሳል፣ ያድናል ብለን ተስፋ አድርገነው ነበር። ነገር ግን አለቆቻችን ምን አደረጉት? ገደሉት፣ ሰቀሉት። በጣም መልካም ሰው ነበር ብታይ፣ እንዴት አይነት ደግ ሰው መሰለህ! በቃ ጥሩ ሰው፣ በቃ የታመመ የሚፈውስ፣ ለሰው የሚያዝን፣ ካለቀሰ ጋር የሚያለቅስ፣ ሐዘን ቤት አይቀር፣ ሰርግ ቤት አይቀር። እንዴት አይነት በቃ እንዲህ አይነት መምህር በእስራኤል ታይቶ አይታወቅም። ይህ ሆኖ ሳለ ድንገት መሸና እራት ሲበሉ ዓይናቸው ተከፈተ። ከዛ ተሰወረባቸው ይላል። አሃ አሉ። ለካስ ልባችን ሲቃጠል የነበረው በመንገድ ላይ ሲናገረን ለካስ እሱ ነበር። He's rise up፣ ተነስቷል አሉ። እግዚአብሔር ስሙ ይባረክ። ዛሬም እደግማለሁ ማለት ነው። ወዳዘኑ ሰዎች፣ ወደሚያለቅሱ ሰዎች፣ በር ወደ ዘጉ ሰዎች፣ ተስፋ ቆርጠው ወደሚሄዱ ሰዎች ኢየሱስ ይገናኛቸዋል። መንፈስ ቅዱስ ይገናኛቸዋል።
ጌታ የተመሰገነ። ሰይጣን አሸንፎ አያውቅም፣ ማሸነፍም አይችልም። ለማሸነፍም አልተፈጠረም። እሱ አይችልም፣ ማሸነፍ አይችልም። እንደ ግል ሊያሸንፍ አይችልም። እንደ ቤተሰብ ሊያሸንፍ አይችልም። እንደ ቤተ ክርስቲያንም ሊያሸንፍ አይችል። ሰይጣን ይኸውልህ hin danda'amu ይባላል። ሰይጣን ሊያሸንፍ አይችልም። እሱ የሚችለው አንተን ማጭበርበር ነው የሚችለው፣ ማምታታት ነው የሚችለው። አምታታው በከተማ ማለት እሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል የምንናገረው እውነት ነው፣ እውነት ነው። ተቃወምከው አልተቃወምከው፣ ተቀበልከው አልተቀበልከው፣ ሰሙት አልሰሙት፣ ወንጌል የምንናገረው እውነት ነው። ሰው የተለያየ ነገር ሊፈልግ ይችላል። ሰው የተለያየ ፍላጎት ሊኖረው ይችላል። አይሁድ ምልክትን፣ የግሪክ ሰዎች ታምራትን፣ የኢትዮጵያ ሰዎች ታምራትን፣ ትንቢትን፣ የአሜሪካ ሰዎች ፍልስፍናን፣ እውቀትን፣ እኛ ግን የተሰቀለውን ክርስቶስ ነው። እስቲ አሜን በሉ። እስቲ አሜን በሉ። ምክንያቱም ሰውን ማዳን የሚችል ኃይልና ጥበብ ያለው እርሱና እሱ ብቻ ነው። በትንቢት የዘላለም ሕይወት የሚያገኝ ሰው የለም። አሜን። በፍልስፍና መንግስተ ሰማይ የሚገባ ሰው የለም። በፍልስፍና ከሰይጣን አገዛዝ ነፃ የሚወጣ ሰው የለም። በፍልስፍና ከጨለማ የሚወጣ ሰው የለም፣ በወንጌል እንጂ። አሜን። በወንጌል። ጌታ ይመስገን። ጳውሎስ በአይሁዶች መካከል ሲሄድ አጋንንት እያወጣ፣ ግሪክም ሲገባ አጋንንት እያወጣ ገብቷል። ኦ እነዚህ እኮ እውቀት አላቸው፣ በጣም intellectual ናቸው ምናምን ብሎ አልተዋቸውም። አይሁዶቹ ጋር ሄዶ ኦ እነዚህ እኮ ምርጥ ዘር ናቸው፣ ኪዳን ለነሱ ናቸው፣ አባቶች ከነሱ ናቸው፣ ክርስቶስ በስጋ የመጣው ከነሱ ነው። ኦ ኦ ኦ እነዚህ መንካት የለብኝም አላለም ሰይጣን። ክብር ለጌታ ይሁን። ስለዚህ ወገኖቼ ንቁ፣ ንቁ። ምትጸልዩ ከሆነ ስለ ወንጌል ጸልዩ። ምትናገሩ ከሆነ ስለ ወንጌል ተናገሩ። ስራ ፈት አትሁን፣ ሌላ ነገር አታወራ። የምታወራ ከሆነ ወንጌል አውራ። ሐዋርያ ጳውሎስ በሐዋርያ ሥራ ምዕራፍ 19 ላይ፣ እኔም በጣም እያነበብኩ እያጠናሁ ነው ከመስፍኔ ጋር። በገበያ፣ በቤታችሁ፣ በሰፈር፣ በመንደር ከሚጠቅማችሁ ነገር አንዳች አላስቀረሁባችሁም፣ አወራሁላችሁ እንጂ። በየበገባሁበት ቦታ ወንጌል ነገርኳችሁ፣ በየገባሁበት። ስለዚህ እኔ ከሰው ደም ሁሉ ምንድን ነኝ? ወገኖቼ፣ ሰዎችን ስታገኟቸው ምንድን ነው የምትነግሯቸው? የማያምኑ ሰዎችን ምንድን ነው የምትነግሯቸው? የሚያምኑ ሰዎችን ምንድን ነው የምትነግሯቸው? ነግራቸው። እኛ ወደ ጌታ ስንመጣ የነበሩ አማኞች ልክ ቤታቸው ስትሄዱ መጽሐፍ ቅዱስ ይሰጧቸው። Common ጥቅሶች አሉ፣ ይታወቃሉ። ዮሐንስ 3:16፣ 5:24፣ ሐዋርያት ሥራ ምዕራፍ 4 ምናምን አንብበህ ጸልየህ መሄድ ነው በቃ። ጌታ የተመሰገነ ይሁን። ያልዳነ ሰው ካገኙ በቀጥታ ልክ ሲያገኙት ነው የሚተኩሱበት። ምንም ርኅራኄ የለውም። እንዴት ነው ስፖርት፣ እንዴት ነው ዜና፣ እንዴት ነው ምናምን፣ እንዴት ነው ዛሬ ሀገር ዶላር ስንት ገባ፣ ሀገር ቤት እንዴት ነው ፖለቲካው፣ የለም። ሲያገኙ ይተኩሱባል። ስለዚህ ከእድር ይባረራሉ፣ ከእቁብ ይባረራሉ፣ ይገለላሉ። ማህበረሰባዊ መገለል ይደርስባቸዋል። ይለክፉሃል። ሲያገኙ አይለቁም ሰዎቹ። እንደ ህዝብ አይለቁም። የተወሰነ group አይደለም የሚናገረው፣ ሰው ሁሉ ይናገራል። እግዚአብሔር የተመሰገነ። እኔ ያደግንባት ቤተ ክርስቲያን መስፍኔ ያውቃልና ሙሉ ወንጌል ቤተ ክርስቲያን ሰው ሁሉ ነው የሚመሰክረው፣ ሁሉም ሰው እና በቃ ጎረቤቱን፣ ጓደኛውን፣ አብሮ የሚሰራው ምናምን ማርኮ ይመጣል ሰው። ሙሉ ወንጌል ቤተ ክርስቲያን በአጭር ጊዜ ውስጥ 50፣ 60፣ 100፣ 200፣ 250 አጥቢያ ጸሎት፣ ወንጌል ስርጭት በጣም ቆሙ። ጌታ ይመስገን።
ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 17 እንደዚህ የሚል ቃል ተናግሯል። አነባለሁ፣ በጣም በጣም አነባለሁ። Nan dubbadha። እግዚአብሔር የተመሰገነ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ከ17 ጀምሬ ላንብበው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ ይላል። በእኛ ምን አኖረ? ማስታረቅ። ሰውና እግዚአብሔርን የሚያስታርቅ ቃል ወንጌል በእኛ። ሰውና እግዚአብሔርን የሚያስታርቅ፣ ሰውን ከግዞት ነፃ የሚያወጣ፣ ከባርነት ነፃ የሚያወጣ፣ ከጨለማ ነፃ የሚያወጣ፣ ከእርግማን ነፃ የሚያወጣ ቃል መልእክት በእኛ ውስጥ ምን አደረገ? ታዲያ እናንተ ሰዎች ምንኛ ለዚህ ምድር በረከት ናችሁ። ይህን መልእክት የምትናገሩት ከሆነ እናንተ እንዴት አይነት በረከት ናችሁ! ለዚህ ምድር ከእናንተ ውጪ በረከትና ተስፋ ማን አለ ወገኖቼ? ይሄ ቃል ያለው እናንተ ጋር ብቻ ነው። ሰውና እግዚአብሔርን ማስታረቅ የሚችል፣ ሰውን ከሰይጣን እስራት፣ ከዘላለም ሞት፣ ከባርነት፣ ከፍዳ፣ ከመርገም ነፃ ማውጣት የሚችል መልእክት ያለው እናንተ ውስጥ ነው። በክርስቶስ ኢየሱስ ከእግዚአብሔር ጋር የታረቃችሁ እናንተ፣ በእናንተ ውስጥ ከባድ ከባድ መልእክት አለ። United Nation የሌለው መልእክት አለ። White House የሌለው መልእክት አለ። ቻይና የሌለው መልእክት አለ። የቻይና መንግስት፣ የራሽያ መንግስት፣ የአሜሪካ መንግስት፣ ሀያላን የሌላቸው መልእክት እናንተ ውስጥ አለ። That's ወንጌል። እሱ ወንጌል ነው ወገኖቼ፣ ወንጌል ነው። እኔ ይገርመኛል። በዚህ ዓለም ላይ አንድ በጣም የሚገርመኝ ተቋም አለ፣ የተባበሩት መንግስታት የሚባል ማለት ነው። ገብቶሃል? እዚህ ጋር የሆነ Peace Foundation ይልሃል። እዚህ ጋር ምናምን ሲያስታርቅ እዛ ጋር ይፈነዳበታል። እዛ ጋር ሲያስታርቅ ደግሞ እዚህ ጋር ይፈነዳበታል። እዚህ እዛ ይፈነዳበታል። የሰው ልጆች መሰረታዊ ችግር ኃጢአት ነው። ኃጢአት ነው። ስለዚህ ክርስቲያን ወገኖቼ የምንናገረው እውነት አለ። ትውልድ የሚቀይር እውነት አለ። ሀገር የሚቀይር እውነት ያለው እናንተ ጋ ነው። በታላላቅ የትምህርት ተቋማት ውስጥ አይደለም። በታላላቅ ቤተ መንግስቶች ውስጥ አይደለም። የኃይሉ ታላቅነት ከሰው እንጂ ከእግዚአብሔር እንዳይሆን ይህ የከበረ መዝገብ በሸክላ ዕቃ ውስጥ አለን እንዳለ ጳውሎስ። እንቅፋት ሲመታ ወይም ትን ብሎ ድፍት የምትል ሰውዬ አንተ ውስጥ ነው ያለው የከበረ መዝገብ ያለው፣ ትልቅ ነገር ያለው አንተ ውስጥ ነው። ስለዚህ ወንጌል ወገኖቼ የምንናገረው እውነት ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ወንጌልን ይናገር ነበር። ወንጌሉን ይኖር ነበር። ለወንጌሉ ሞተ። ጌታ ይመስገን። ዛሬ የምላችሁ ነገር ወንጌልን መናገር ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛው ሐሳብ ወንጌልን መኖር ነው። ክብር ለእግዚአብሔር ይሁን። ወንጌል የራሱ የሆነ ስርዓት አለው። ወንጌል የራሱ የሆነ መርህ አለው። Principle አለው፣ ስርዓት አለው፣ መርህ አለው። ጳውሎስ እንደ ወንጌል እውነት የማይሄዱ ሰዎችን ገስጿቸዋል። አሜን። ወንጌል የራሱ የሆነ ስርዓት አለው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ለወንጌል ስለነበረ የሚኖረው በዚህ ዓለም ነገር ላይ ያሉ ነገሮች ሁሉ ለእሱ ጉዳዩ አልነበሩም። ሐዋርያት ለወንጌል ስለነበረ የሚኖሩት፣ የጥንቷ ቤተ ክርስቲያን ለወንጌል ስለነበረ የምትኖረው፣ የግል ገንዘባቸው እንኳን ጉዳያቸው አልነበረም ለነሱ። አምጥተው በሐዋርያት እግር ስር አስቀመጡት። ጌታ የተመሰገነ ይሁን። ያንን የሚሰብኩትን ወንጌል በተግባር ይኖሩት ነበር። ምን ልላችሁ ፈልጌ ነው? ተግባራዊ ስለሆነ የክርስትና ሕይወት ባጭሩ ለመናገር ፈልጌ ነው። Christianity ተግባራዊ የሆነ ሕይወት ነው። ጌታ ይመስገን። አብዛኛውን ጳውሎስ የሚናገረው ተግባራዊ ስለሆነ የክርስትና ሕይወት ነው የሚናገረው። Christianity church መምጣት ብቻ ሳይሆን በተግባር የምንኖረው የምንለማመደው የእግዚአብሔር ሕይወት ነው። የዘላለም ሕይወት means የእግዚአብሔር ሕይወት ማለት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስን አንድ ገራሚ ጥያቄ ጠየቁት። ጌታ ይመስገን። እንደዚህ የሚል ቃል እናገኛለን። ቁጥር 8 ይቅርታ። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቅምኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ቃል ከራሴ አልናገረውም እያለ ይቀጥላል። ጌታ ይመስገን። ታምራት አይተናል፣ ፈውስ አይተናል፣ አስገራሚ ጥበብ አይተናል፣ አስገራሚ ትምህርት አይተናል፣ አስገራሚ እውቀት አይተናል። ግን አንድ ነገር አሳየን። ማንን አሳየን? አብን አሳየን። ኢየሱስ ይሄ ጥያቄ በጣም ጥያቄ ሲገርመው አይቼ አላውቅም። ኢየሱስ ይሄ ጥያቄ ግን በጣም ይገርመው። አንተ አለው ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝም? ምን ማለት መሰላችሁ? በሌላ ቋንቋ እግዚአብሔር አብ እኔ እዚህ ምድር ላይ ከምኖረው ሕይወት ውጪ ሌላ አይነት ሕይወት የለውም፣ የለውም። እኔ ምንም አይነት ከወንጌል የወጣ ሕይወት እዚህ ምድር ላይ ኖሬም አላውቅም። ሰማይን ብትሄድ እግዚአብሔር እንደኔ አይነት ሕይወት ነው ያለው። እግዚአብሔር የተመሰገነ። አጋንንት እየተንቀጠቀጠ በፊታቸው እንዲደፋ የሚያደርገው እኮ ያ ተግባራዊ የሆነው የክርስትና ሕይወታቸው ነው። ሰው ጸጋ ብቻ ይመስለዋል። የክርስትና ሕይወታቸው ተግባራዊ፣ ውሃ ልኩን የጠበቀ፣ ኢየሱስ ክርስቶስ በምድር ላይ እንደኖረው አይነት ሕይወት ነበራቸው። ለዚህ ነው ጳውሎስ ሲናገር እኛ እንደ ምሳሌ እንደምንሆንላችሁ እኔን ምሰሉ አለ። እኔ ክርስቶስን እንደምመስል እኔን ምሰሉ። ለዛ እኮ ነው አጋንንቱ ራሱ ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ ሲል just በማወቅ ደረጃ አውቃቸዋለሁ ብቻ አይደለም። አንተ ጳውሎስ እንዳንተ አይነት የዞረበት ሕይወት እኮ የለውም። ኢየሱስ እኮ እንዳንተ መጽሐፍ አይገለብጥም፣ ሲኒ አይዘቀዝቅም እኮ። እንዲህ አይነት ሕይወት የለውም። እኔ እኮ አውቃቸዋለሁ ሰዎቹን። የእግዚአብሔር ሕይወታቸው በጣም level ኡ ከፍ ያለ ነው። ማንም ሊደርስበት የማይችል የሕይወት ልክ እኮ ነው ያላቸው። ሀይ እንዴት ነው የምትዳፈረኝ አይነት ነው አጋንንቱ ራሱ ያለው። ወገኖቼ፣ ተግባራዊ ለሆነ ለክርስትና ሕይወት ዛሬ እምብዛም ዋጋ አንሰጠው። We don't care. We don't care. የቱ ጽድቅ፣ የቱ ኃጢአት፣ የቱ እውነት፣ የቱ ውሸት እንደሆነ የሚታወቅ ነገር የለም። ችግር የለውም። ይህ ምን ችግር አለው ይለዋል። It's okay ይለዋል። ኧረ it's okay የሚባል ነገር የለም። አንተ ከዛ ቀልድህን አቁም። ኢየሱስ ያንን ሁሉ መከራ የተቀበለው እዚህ እንድትቀልድበት አይደለም። እንደዚህ አይነት ነገር የለም። Is not okay። ከወንጌል የወጣ ነገር is not okay። ከእግዚአብሔር የወጣ፣ ከእግዚአብሔር ቃል የወጣ ነገር is not okay። ገብቶሃል? አሁን ለምሳሌ ተነስቼ የሚያምን ከማያምን ጋር ምን ህብረት አለው ብል ብዙዎቻችሁ እንደምትስቁብኝ አውቃለሁ። እንደምትስቁብኝ አውቃለሁ። የለውም። I'm telling you የለውም። የሌለው እኮ ምን መሰለህ፣ ህይወታችን እኮ ነው። Life style ኣችን በጣም የተለያየ ነው።
Life style ኣችን አይገናኝም። አብራችሁ አትስሩ፣ አንድ መኪና ላይ አትሳፈሩ፣ በሰፈርም አትተያዩ ማለት አይደለም። Life style ኣችን ግን there is different, different። እኔ እነግርሃለሁ፣ የማያምን ሰው ጓደኛዬ ሊሆን አይችልም። በፍጹም ሊሆን አይችልም። እንዴት ብዬ፣ እንዴት ብዬ? ጽድቅ ከአመፅ ጋር ምን ተካፋይነት አለው? ኢየሱስ የሞተው ለኃጢአት ነው። እንዴት it's okay አትበለኝ እንጂ፣ ተው እንጂ ተው። ስለዚህ ተግባራዊ ለሆነው የክርስትና ሕይወታችን ዋጋ ልንሰጠው ይገባል ማለት ነው። ይህንን የምንሰብከውን ወንጌል ደግሞ ልንኖረው ይገባል። የእግዚአብሔር ቃል ሲናገር ይህንን በግልጽ ነው የሚነግረን። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ቁጥር 24 አካባቢ ጀምሮ ስታነቡት፣ በቃ እስቲ ምግብ እናምጣለት አሉ ደቀ መዛሙርት። ወደ ከተማ ሄዱና ምግብ አመጡና መምህር ሆይ ብላ፣ ደክሞሃል፣ ስታገለግል ነው የዋልከው፣ ብላ አሉት። No, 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 no፣ እኔ እናንተ የማታውቁት መብል አለኝ አለ። Okay፣ ሰው አምጥቶለት ሊሆን ይችላል። በጀርባ አጉርሰውት ሊሆን ይችላል። አይደለም፣ የላከኝን ፈቃድ ማድረግ ነው የኔ መብል አለ ኢየሱስ። ጌታ የተመሰገነ። ምግብና መጠጥ አይደለም፣ social life አይደለም ወንጌል። ምግብና መጠጥ አይደለም፣ የእግዚአብሔር ፈቃድ ነው፣ ጽድቅ ነው፣ እውነት ነው። ስለዚህ ጳውሎስ በሮሜ መልእክት ምዕራፍ 12 ጀምሮ እስከ ምዕራፍ 15 ድረስ በቀጥታ ስለዚህ ነገር ይናገራል። ኤፌሶን ምዕራፍ 5 ቁጥር 3ን ብቻ ባነብ ቶሎ ቶሎ ብዬ አንብቤ በጣም አስደንጋጭ ነገር ለሁላችንም ተናግሬ ጨርሳለሁ ማለት ነው። ጌታ ይመስገን። ኤፌሶን ምዕራፍ 5 ቁጥር 2 እንደዚህ የሚል ቃል እናገኛለን። ከቁጥር 3 ጀምሮ ለቅዱሳን እንደሚገባ ግን ይላል። ልታነቡት ትችላላችሁ። ለቅዱሳን እንደሚገባ ግን፣ እንደው ዝርዝር ውስጥ ሳንገባ ማለት ነው፣ እዝቹ ጋር ልቁ ባጭሩ ለቅዱሳን እንደማይገባ አለ ማለት ነው። እናንተ አንብቡት ቤታችሁ ሂዱ። ለቅዱሳን እንደሚገባ ግን ይላል። አሃ፣ ለቅዱሳን እንደማይገባ አለ ማለት ነው። ስለዚህ የማይገባና የሚገባ ነገር ለይተን ልናቅ ይገባናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ቆላስይስ ምዕራፍ 3 ከ5 እስከ 12፣ እንግዲህ ከክርስቶስ ጋር ከሞታችሁ ይላል፣ ሕይወታችሁ ክርስቶስ ባለበት በዛ ተሰውሯልና ይላል። በምድር ያሉትን ብልቶቻችሁን ግደሉ ብሎ በዝርዝር ይነግረናል። Life ኣችን easy ደጅ ካሉ ሰዎች ወይም ጌታን ከማያምኑ ሰዎች ምንም የማይለይ አይነት ህይወት አይደለም። ሐዋርያው ጴጥሮስ ሲናገር የጠራችሁ ቅዱስ እንደሆነ በማወቅ እናንተ በኑሯችሁ ሁሉ ምን ሁኑ አለ? ቅዱሳን። የጠራን ምንድን ነው? ወገኖቼ፣ ለእኔና ለእናንተ ይጠቅመናል፣ ለልጆቻችንም ይጠቅማቸዋል። ተግባራዊ የሆነ የክርስትና ህይወት። This is America አይሰራም። እኔ ልንገርህ፣ this is America እና ምን ይፈጠርልህ? This is America ስለሆነ ትጎዳለህ እኮ ነው የምልህ፣ አይጠቅምህም። አንድ ነገር ልንገራችሁ። ኢዮብ መጽሐፍ ላይ የተጻፈ ቃል ሁሌ ልቤን የሚነካኝ አንድ ቃል። ኃጢአት ብትሰራ ምን ትጎዳዋለህ? ጻድቅስ ብትሆን ምን ትጠቅመዋለህ? እስቲ ይህን ጥያቄ መልሱልኛ። የኃጢአት ቢፌ አቅርበህ ብትበላ እግዚአብሔርን ትጎዳዋለህ? የሚጎዳው ሰው አለ እንዴ ፓስተር? የለም። ኃጢአት እኮ ጥንቱንም የጎዳው እኛን ነው እንጂ እኮ እግዚአብሔርን እኮ አይደለም እኮ። ተቀድሰህ ተቀድሰህ ደግሞ በጣም ጻድቅ ብትሆን ምን ትጨምርለታለህ ለእግዚአብሔር? የእሱን ቅድስና ትንሽ ከፍ ታደርግለታለህ እንዴ? አታደርግለትም። የምትጠቀመው አንተው ራስህ ነህ። ጻድቅ ብትሆን፣ ሕይወትህን ለእግዚአብሔር ብትለይ፣ ሕይወትህን ለእግዚአብሔር ብትቀድስ የምትጠቀመው አንተ ነህ። የእግዚአብሔርን ጸጋ፣ የእግዚአብሔርን መንፈስ፣ የእግዚአብሔርን መለኮታዊ በረከት የምትካፈለው አንተ ነህ፣ አንተ ነህ።
ምናምን ምናምን አይነት ሲባል ሰው ትእዛዝ ይመስለዋል። የሆነ military command አይነት ነገር ይመስለዋል። አንተ እንድትጠቀም እግዚአብሔር በባህሪው ቅዱስ ስለሆነ ከእሱ ጋር fellowship ማድረግ እንድትችል ነው። ህብረት ማድረግ እንድትችል ነው። የእግዚአብሔር መለኮታዊ በረከቶች መጥተው ህይወትህን እንዲያጥለቀልቁት፣ እንዲሞሉት ነው። እግዚአብሔር አባት ከአንተ ጋር fellowship እንዲያደርግ ነው። እግዚአብሔር አባት እንዲዳስስህ፣ እንዲነካህ ነው። በቤትህ እንዲሆን ነው። በ presence ውስጥ እንድትሆን ነው። በህልውና ውስጥ እንድትሆን ነው እንጂ ኃጢአት ሰርተን እግዚአብሔርን አንጎዳው። ስለዚህ ተግባራዊ የሆነው የክርስትና ህይወታችን ይሰመርበት ለማለት ፈልጌ ነው። የመጨረሻውን ሀሳቤን ልናገር። ይሄ እውነት የምንሞትለት እውነት ነው። ዛሬ እንግዲህ በቀላሉ ጂሃዲስት አድርጌ ነው የምለቃችሁ ማለት ነው ከዚህ ግቢ ውስጥ። ወንጌል የምንሰብከው የምንኖረው ብቻ ሳይሆን ካስፈለገ የህይወት መስዋዕትነትም ከጠየቀ የምንሞትለት ጉዳይ። ሰው ለማይሆን ነገር እኮ ፈንጂ ታጥቆ ፈንድቶ እኮ ይሞታል። አንተ ህይወት ለሌለው ከፈነዳ በኋላ ገሃነም እኮ ይገባል ሰው። ሰው ህይወት ለማያገኝበት አይደለም በዛኛው ዓለም በዚህኛው ዓለም ጥቅም ለማያገኝበት ነገር የህይወት መስዋዕትነት ይከፍላል። መተኪያ የሌለውን ነፍሱን ይሰጣል። እንዲህ መረር በል አንተ፣ መረር ምረር፣ በቃ ኮስተር በል። ዝም ብለህ እንደዚህ አትሆን። ይለይልህ፣ ይለይልህ ወንድሜ፣ ይለይልሽ እህቴ። እግዚአብሔር የተመሰገነ። ቶሎ ቶሎ ልንገራችሁ። በመጀመሪያ ደረጃ በሐዋርያት ሥራ ምዕራፍ 7 ላይ ከቁጥር 54 እስከ 60 ያለውን እናገኛለን። እስጢፋኖስን፣ ዲያቆን የነበረው እስጢፋኖስ ለድንቁና ስራ ሲጸለይለት የእግዚአብሔር መንፈስ በላዩ ላይ ወደቀበት። እስጢፋኖስ የሚናገርበትን ጥበብና መንፈስ ሰዎች መቃወም ያልቻሉት እስጢፋኖስ። እግዚአብሔር ሲነካ እኮ አንደበት ሁሉ እኮ ነው የሚቀየረው። ንግግሩ ሁሉ እኮ ነው የሚቀየረው። አንድ ጊዜ ማሙሻ ሲናገር እኔ በሕይወቴ መናገር ከማይችሉ ሰዎች ቁጥር አንድ እኔ ነኝ። በጣም መናገር የሚባል ነገር በሕይወቴ እንደዚህ እናገራለሁ ብዬ አስቤ አላውቅም። አንዳንድ ሰው በተፈጥሮ orator ነው፣ ተናጋሪ። እስጢፋኖስ መልካም ሰዎች፣ ጥሩ ሰዎች፣ መድሎ ሊፈጽሙ የማይችሉ ጥሩ ሕይወት ያላቸው ሰዎች ተብሎ ተመረጠና ለዛ አገልግሎት ሲሾም መንፈስ ወደቀበት እላዩ ላይ። ሰውየው ሌላ ነገር ነው። የሚናገርበትን ጥበብና መንፈስ ሰዎች መቋቋም አልቻሉም። እስጢፋኖስ ተናገረ ማለት ሁሉም ሰው እጅ ወደ ላይ። ጌታ ይመስገን። ይህ ሰው በጣም ይገርመኛል። ሸንጎ ፊት ቆሞ ይላል፣ መልኩ እንዴት ሆነ ይላል?
እንደ መላእክት ፊት።
እስቲ በለዋ።
እንደ መላእክት ፊት ሆነው አዩት።
ምን አይነት ነው የመላእክት ፊት? አይታ
እንዴት?
Glorious የሆነ face ማለት ነው። ክብር ለእግዚአብሔር ይሁን። Glorious የሆነ ፊት፣ ፊቱ ተቀየረባቸው፣ መልአክ መሰላቸው። ሸንጎ ፊት ቀርቦ እየተናገረ ሞተ። አንተ እየተናገረ ከሙሴ ጀምሮ እየተረከ እየተረከ መጣ። የታሰረበትን ጉዳይ አስረዳ ሲባል ፍርድ ቤት የታሰረበትን ጉዳይ ለማስረዳት፣ ለመናገር፣ ለማብራራት ከሙሴ ጀምሮ እየተናገረ መጣ። ጌታ የተመሰገነ ይሁን። የለንም እኮ ጎበዝ፣ ጠፍተናል እኮ። ያለን መሰለ እንዴ? ከዛ በኋላ ቁጥር 54 እንደዚህ ይላል፣ ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅም እየጮኹ ጆሮአቸውን ደፈኑ፣ በአንድ ልብም ሆነው ወደ እርሱ ሮጡ። በከተማ ወደ ውጪ አውጥተው ወገሩት። ምስክሮችም ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። እስጢፋኖስ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ምን ብሎ ሲጣራ?
ሁለት ቁልፍ ነገሮች ይናገራል። ተንበርክኮም ጌታ ሆይ ይህን እንደ ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንም ብሎ አንቀላፋ ይላል። አንተ አንቀላፋ። ይህንን ብሎ ምን አደረገ? አንቀላፋ፣ ሞተ። እንደ ኃጢአት አትቁጠርባቸው ስለማያውቁ። እርግጠኛ ነኝ እነዚህ ሰዎች ሁሉ ጌታን ተቀብለዋል። በእስጢፋኖስ ጸሎት ድነዋል። እነዚህ ሰዎች ድነዋል። በዚህ ሰዎች ጸሎት። ለዚህ ወንጌል፣ ይህን ወንጌል እየሰበከ፣ ለዚህ ወንጌል ኖሮ፣ ለገዳዮቹ ማልዶ ጸልዮ ሞተ። ሰው እኮ አንተ ዝም ብሎ በቃ ዝም ብሎ ሲልከሰከስ HIV እንኳን ይገለዋል እኮ። HIV ይገለዋል። የሆነ ነገር ሲያደርግ ይሞታል። ሰው በሰዎች ይሞታል። ሞት ምንድን ነው? አንተ እዚህ አፈር እኮ አታሟሽም። መሞት ካለብህ ሙት፣ ግን ስትሞት ለወንጌል ሙት። ገብቶሃል? መስዋዕትነት ምናምን ብሎ ሰው መሞት ካለበትም የሕይወትንም ዋጋና መስዋዕትነት ወንጌል ከጠየቀ ሰው ለወንጌል መሞት አለበት። ጌታ ይመስገን። እግዚአብሔር ሆይ ተመልከት፣ ወንጌል በነገርኳቸው ገደሉኝ አላለም። ይቅር በላቸው የሚያደርጉትን አያውቁም። ጌታም በመስቀል ላይ ይህችን ቃል ነው የተናገረው፣ ሳይጨምር ሳይቀንስ። ስለዚህም በኢሳይያስ መጽሐፍ ስለ አመፀኞች ማለደ፣ ከአመፀኞችም ጋር ተቆጠረ የተባለው ቃል ተፈጸመ ይላል። ክብር ለጌታ ይሁን። ወገኖቼ፣ ወንጌል መናገር ያልቻለ ሰው ለወንጌል መኖር አይችልም። ለወንጌል መኖር ያልቻለ ሰው ለወንጌል አይሞትም። አይሞትም። እንዴት ይሞታል? አይሞትም። አይሞትም። ስለዚህ ይህ ሰው ለወንጌል ኖሮ ለወንጌል ሞተ። ወደ ሐዋርያት ሥራ ምዕራፍ 14 ስንሄድ መስፍኔ ባለፈው በደንብ አስተምረዋል ይህንን ክፍል ከ19 እስከ 23 ያለው። አይሁድ ግን በአንጾኪያና በኢቆንዮን መጡ፣ ሕዝቡንም አባብለው ጳውሎስን ወገሩ። የሞተም መስሏቸው ጥለውት ሄዱ። መደብደብ በቅቷቸው ሳይሆን ምን መስሏቸው? የሞተ መስሏቸው። አትሞትም። ይኸውልህ አንተ የምትሞተው መቼ መሰለህ? እዚህ የተሰጠህን ስራ ጨርሰህ ጥሪ ሲመጣልህ ነው የምትሞተው። በመኪና ተገለበጥክ፣ በጥይት ተመታህ፣ አትሞትም። እኔን አትጠይቀኝም፣ አትሞትም። የምትሞተው ስራህን ስትጨርስ ነው የምትሞተው። ታንክ ላይ አስረው ቢተኩሱ ሁሉ አትሞትም። የሞተ መስሏቸው ጥለውት ሄዱ። ግን ትንሽ ቆየና አቧራውን አራግፎ ተነሳና ደቀ መዛሙርቱን መምከር ቀጠለ። እግዚአብሔር ይመስገን። ወደ እግዚአብሔር መንግሥት በብዙ ጭንቅና መከራ ልንገባ አለ። አይዟችሁ፣ በርቱ፣ ቀጥሉ፣ ሕይወታችሁን አጥብቃችሁ ያዙ፣ ወንጌል ስበኩ፣ በርቱ ብሏቸው ጌታ ይመስገን። በጣም ይገርመኛል። በሐዋርያት ሥራ ምዕራፍ 20 ቁጥር 23 ላይ እንዲሁ ጳውሎስ ሲናገር አለፍ አለፍ እያልኩኝ ሳነባቸው በጣም ደስ ይለኛል። እንደዚህ የሚል ቃል እናገኛለን። ላንብበው። እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። እስቲ አሜን በሉ።
አሜን።
ነፍሴን እንዴት እቆጥራለሁ? ከንቱ ምንድን ነው? ከንቱ ምንድን ነው? ንገረኝ እስቲ አስረዳኝ።
ነፍስ ምንድን ነው? ሁለት ነፍስ የለው። ሁለት ነፍስ እንኳን ቢኖረው እሺ፣ አንዷን እንደ ከንቱ ቆጥራታለሁ፣ አንዷን አስቀምጣታለሁ አላለም። ሰው ያለው ስንት ነፍስ ነው?
አንድ።
ይኸውልህ መሞት የማንፈልገው ለምንድን ነው መሰለህ? ሁለት የለንም፣ አንድ ነው ያለን። ስለዚህ ማንም ሰው መሞት አይፈልግም። ያለን ነፍስ ስንት ስለሆነ? አንድ ስለሆነ። ጳውሎስ ግን እንደዚህ አለ፣ የእግዚአብሔርን ጸጋ ወንጌልን መመስከር ሩጫዬን ከጌታ ከኢየሱስ የተቀበልኩትን እፈጽም ዘንድ ነፍሴን ራሱ በእኔ ዘንድ እንደማትረባ እንደ ከንቱ ነገር እቆጥራታለሁ። ስለምን ወገኖቼ፣ ከወንጌል ውጭ ያለ ነገር ተው፣ አይጠቅምም፣ አይረባም፣ አይረባም። ከወንጌል ውጭ ያለ ነገር ዋጋ አትክፈልለት። ክብር ለጌታ ይሁን። ምዕራፍ 21 ቁጥር 12 እስከ 13 ደግሞ እንደዚህ የሚል ቃል እናገኛለን። በዚያም የኖሩት አይሁድ ሁሉ የመሰከሩለት፣ ይቅርታ፣ ከ12 እስከ 13 ያለው ክፍል ደግሞ እንደዚህ የሚል ቃል እናገኛለን። እቺን ጥቅስ ተሳስቻታለሁ። Okay፣ ሀሳቡ ምንድን ነው የሚለው? ምዕራፍ 21 ላይ ነው ያለው። Of course አጋቦስ የሚባለው ነቢይ ነው። ልጆች አሉት። ቅድም መስፍኔ እያስተማረ ነበረ። እርዳኝ መስፍኔ። So ምንድን ነው ያሉት? አንድ ሰው መታጠቂያውን ወሰደና ጳውሎስ ሲገባ በገባበት ቤት ራሱን አሰረና እንደዚህ አለ፣ ባለዚህ መታጠቂያ ባለዚህ ቀበቶ አይሁድ በኢየሩሳሌም እንደዚህ ምን ያደርጉታል?
ያስሩታል።
ጳውሎስ በፊትም እየተነገረው ነው። አሁንም እየመጣለት ነው መልእክት። የሚመጣለት መልእክት እውነት ነው፣ ትክክል ነው። ስለዚህ ጳውሎስን አቀፉትና ማልቀስ ጀመሩ፣ ማልቀስ ጀመሩ። ጳውሎስ እንደዚህ ያለ ጀግና የእግዚአብሔር ሰው፣ እያለቀሳችሁና ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ በኢየሩሳሌም ለመታሰር ብቻ ሳይሆን ለመሞት እንኳን ተሰናድቻለሁ። ለምን? እንዴት ያስጠላል! እባክህ ኮልኮሌ life፣ ይሄ ዝም ብሎ መንደሬ life እንዴት ያቅለሸልሻል መሰለህ። በጣም ነው የሚያስጠላው። ስለ ወንጌል ለመታሰር ብቻ ሳይሆን ለምንም ተዘጋጅቻለሁ። ሰዎች ይዳኑ እንጂ ወደ እግዚአብሔር መንግሥት ይምጡ እንጂ፣ እነሱ ከገሃነም ይውጡ እንጂ፣ እነሱ ከሰይጣን ባርነት ነፃ ይውጡ እንጂ፣ እነሱ ከዘላለም እስራት ከፍዳ ይውጡ እንጂ፣ እኔ ነፍሴን ራሱ እንደማትረባ እንደ ከንቱ ነገር እቆጥራለሁ። ጳውሎስ ለምንድን ነው ለወንጌል የሚሞተው ብላችሁ ከጠየቃችሁኝ በሁለተኛው ጢሞቴዎስ ምዕራፍ 4 ቁጥር 6 እስከ 8 ላይ እናገኛለን እንደዚህ የሚል ቃል። ክብር ለጌታ ይሁን። በመስዋዕት እንደሚደረግ የኔ ሕይወት የሚሰዋበት የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡትን ለሚወዱት እንጂ ለእኔ ብቻ። በምን አይነት ሞት እንደሚሞት ሁሉ እየነገረ እየጻፈ በመስዋዕት እንደሚደረግ የኔ ሕይወት የሚሰዋበት ሰዓት ደርሷል። ነገር ግን ሩጫዬን ምን አድርጌያለሁ? ሃይማኖቴን ከእምነት አንጻር ያለ የህይወት አካሄድ ማለት ነው ሃይማኖት ማለት። ክብር ለእግዚአብሔር ይሁን። እንደዚህ ነው የሚለው dictionary። ከእምነት አንጻር የሚደረግ ሃይማኖት አካሄድ ሃይማኖት ይባላል። ስለዚህ ትክክል ያልሆነ አካሄድ ትክክለኛ ሃይማኖት አይደለም። አንድን ሃይማኖት ትክክል ነው ትክክል አይደለም ብለን የምንመዝነው በምንድን ነው? በወንጌል። ከወንጌል አንጻር right ከሆነ የሃይማኖት ትክክል ነው። ወንጌል ከጣለው የሃይማኖት ትክክል አይደለም። ጌታ ይመስገን። ስለ ወንጌል ኖራችሁ ወንጌል ሰብካችሁ፣ ስለ ወንጌል ኖራችሁ፣ ስለ ወንጌል ሞታችሁ ክብር ይጠብቃችኋል። ሽልማት ይጠብቃችኋል። አክሊል ይጠብቃችኋል። ለራስህ ኖረህ ለራስህ ከሞትክ ምንም ነገር የለ። እኔ ዛሬውኑ እነግርሃለሁ፣ ምንም ነገር የለም። Waa takka hin jiru። ጌታ ይመስገን። ጴጥሮስም ሲናገር በአንደኛ ጴጥሮስ ምዕራፍ 1 ከ12 እስከ 15 ጌታ ኢየሱስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁ። ከመሄዴ በፊት ግን እያለ የሚያሳስባቸው ነገር አለ። ስለ ተግባራዊ የሆነ የክርስትና ሕይወት ይነግራቸዋል። አመልክቶኛል፣ ነግሮኛል ጌታ። እነዚህ ሁሉ ወንጌል ሰብከው፣ ለወንጌል ኖረው፣ ለወንጌል ሞቱ። You guys፣ ምንድን ነው እየሰራን ያለነው? ምንድን ነው እያደረግን ያለነው? ምንድን ነው እየሆንን ያለነው? ቆም ብለን ማሰብ አለብን። የዳንነው፣ የተረፍነው፣ ያመለጥነው ወንጌል ለመናገር ነው። የምንናገረውንም ወንጌል በምድር ላይ በተግባር ኖረን ለሰዎች ለማሳየት ነው። ወንጌሉ የሚጠይቀውን መስዋዕትነትና ዋጋ ሁሉ ለመክፈል ነው እዚህ ያለነው። ወንጌል ስንጠቀልለው ወንጌል የምንሰብከው፣ የምንኖረው፣ የምንኖርለት፣ የምንሞትለትም እውነት ነው። ጌታ የተመሰገነ ይሁን። አንድ ጊዜ አርሲ ውስጥ ግጭት ተፈጠረና በእስልምና አክራሪዎችና በክርስቲያኖች መካከል ግጭት ተፈጠረ። የሃይማኖት ግጭት። አብዛኛው የእኛ ሰው evangelical፣ እውነተኛ ታሪክ ነው። ጌታ የልቤን ነው የሚያውቀው፣ ምን ችግር አለ ብሎ አላሁ አክበር ብሏል። መንግስት ነው ሄዶ እንደገና ጴንጤ ያደረጋቸው። I think ያቃጥል መንግስት ውስጥ ስለነበር። እነዛ ሰዎች ግን ምን አሉ መሰላችሁ? ለዚች ለማተሜ ለክሬ እሞታለሁ አሉ። ብዙ ሰዎች ሞቱ። ሌሎች ግን የሚሉትን ብለው አመለጡ። ከዛ በኋላ ፌዴራል ምናምን ምናምን ሲመጣ ደግሞ ከፍ በል በማደሪያ ላይ አሉ።